አቡነ ቀውስጦስ ስንት ትውልድ ያስምራሉ? አቡነ ቀውስጦስ 84 ትውልድ ያስምራሉ። አቡነ ቀውስጦስ ሌላው ደግሞ ሌላስ 64 ነው የሚያስምሩት። አዎ ቃል ኪዳኑን ደግሞ የተናገረ 64 ትውልድ።
አቢ አቢ አቢ።
ቤት ሲሰራ ድንጋይ የሚጣለው የሚሰራ።
የአቡነ ቀውስጦስ የአባታችን ቤታቸው ደግሞ ሲሰራ በዚህ ዙሪያ ላይ የሚያገለግል በገድላቸው ላይ ምን ተብሏል? 26 ትውልድን ያስምራል ማለት ነው። እሺ ሌላው ደግሞ የአባታችን የአቡነ ቀውስጦስ ቤተክርስቲያን ቤት በኩል ነው ያለው፣ እባክህ አሳየኝ ብሎ ደግሞ ለጠቆመ ሰው 26 ትውልድ ያስምራል። ይሄ ሁሉ ለምን አስፈለገ ብትሉ ይሄ መጽሐፍ ቅዱስና የቤተ ክርስቲያናችን ስርዓት እንደውም ገድላት እንደማይለያዩ ለማወቅ ታቸውን ያሳየ 26 ትውልድ ያሉት ታዲያ በቀዝቃዛ ውሃ ስም ሰጥቶ የጻድቁን ዋጋ ከተቀበለ ቤት ደግሞ ያሳየ ይሄ የእግዚአብሔር ድንቅ ስራው ነው። ስለዚህ እንዳትጠራጠሩ ለማለት ነው። ሌላውስ ለእምነታቸው ምንድን ነው ጥቅሙ? ስለ እምነታቸው ራሱ ያረፈ
አንድ ሰው ንስሐ ሳይገባ ቢሞት ወይም ደግሞ በቃ አረመኔ የሚሆን እምነታቸውን ወስዶ ስለ አምላከ ቀውስጦስ ይችን ነፍስ ወደ መንግስተ ሰማያት አስገባልኝ ብሎ በቃል ኪዳንሽ ታምኛለሁ ብሎ ቢነሰንስበት እንኳን ነጭ ሸማን አጎናጽፌ ቀጥታ ወደ መንግስተ ሰማያት አስገባልሃለሁ።
እግዚአብሔር ይመስገን። አንድ ሰው ኃጢአተኛ እንኳን ሆኖ በደለኛ ሆኖ ንስሐ ሳይገባ ቢሞት የአቡነ ቀውስጦስ ቃል ኪዳን ይርዳን፣ እንደው እቺን ነፍስ በመንግስተ ሰማያት አባታችን አቡነ ቀውስጦስ ያኑሩልን ብሎ ያንን እምነቱን መቃብሩን ከፍቶ የነሰነሰበት ምን ያደርጋል? ነጭ ሸማ እንደተጎናጸፈ ይጸዳል ማለት ነው። ያ ይሄም ሁሉ ምን አለው? ጥቅም አለው። ገነት መንግስተ ሰማያት ይገባል ማለት ነው። ሁሉ ምን አለው? ጥቅም አለው። ገነት መንግስተ ሰማያት ይገባል ማለት ነው።